እሺ መልካም። እሺ አንድ ቁጥር ቅዱስ ሚካኤል የቅዱስ ሚካኤል ልጅ አንተ ጠብቀኝ።
ማርያም ወለተ ጻድቅ ግቢ እማዬ። ወንድማችን እሷ ከሌለች ሁለት ቁጥር ትግባ፣ ስትመጣ ትገባለች እሷ።
እሺ መልካም። ሁለት ቁጥር ኤደን የጊዮርጊስ ልጅ።
እኔ የምጠይቀው መግባት ጠይቀው።
አንተ በስላሴ ስም ስርዓት ያዝና ትጠይቅበት፣ መላኩ ይበቀላል። ማይክን ክፈት። እሺ ስርዓት ያዝ። እነማን ናቸው? በስላሴ ስም በቅዱስ ሚካኤል በቅዱስ ገብርኤል ስም በሰማዕቱ በቅዱስ ጊዮርጊስ ስም አተ የደፈትክ አተ እየሰማ ነው። ተጠይቅበት፣ ልቧ መልሳት። ስርዓት ያዝና ትጠይቅበት።
ወንድሜ ይሄን ጠይቀህ ማለት ነው ስለ ቤተሰቦች ነው። ቤተሰቦቼ ማለት ነው አባቴ ሞቷል። አባቴ ከሞተ በኋላ እህቶች አሉት እና እህቶቻቸውን ንብረታቸውን ተካፈሉ ማለት ነው የእኛን ንብረት። ከዛ በቃ እኛ በ12 ዓመታችን በ11 ዓመታችን ወደ ስደት ወጣን። ግን የእኛ ንብረት ትንሽ ነበር። ያንኑ ግን ሌላ ሰው ነው የሚጠቀምበት። እኛ ምንም እዚህ ሀገር ስደት ሰርተን እኛ ንብረታችን አንጠቀምበት። ሌላ ሰው አጎት፣ አክስት፣ ሌላ ሰው በቃ አሳልፎ የእኛን የሆነውን ሰው የሚጠቀምበት ማለት ነው። እና ይሄ ከምን አንጻር ነው ተብራራ።
ጥያቄውን ግልጽ አልሆነም። ድጋሚ እስኪ ታለሚ።
እኔ ማለት አባቴ ከ2 ዓመት ከ3 ዓመት በፊት አባቴ አርፏል። ከ12 ዓመት በፊት በ12 ዓመት በፊት አባቴ አርፏል። ግን እኛ ያን ጊዜ ህፃን ነበርን እና አባቴ ሲሞት እህት ወንድሞች አሉት። እህት ወንድሞቹን የእኛን ንብረት የሆነውን በሞላ ወሰዱት ማለት ነው። ወስደው ትንሽ እኛ ቢኖረንም በ11 ዓመት በ12 ዓመት በቃ ታለን ተሰደድን ከቤት ማለት ነው። በቃ ሁላችንም ተሰደድን። በእኛ ሰው ሀገር ሰርተን እኛ የምንልከውን ሆነ ንብረት አፈራን። ሌላ ሰው የሚጠቀመው አጎት፣ አክስት፣ ዘመድ ምናምን በቃ እንደዚህ የሚጠቀሙበት እንጂ እኛ ንብረታችን ምንም አንጠቀምም። በቃ እኛ እንለፋለን ሰው ቤት ምንም ነገር አንጠቀምም።
ማለት ቤት ያለውን ነው አሁን እየላካችሁ ነው። ቤት ያለውን ነው የሚጠቀሙት።
ቤትም ያለውን እኛ ከዚህም ብንልክ ቤት ያለውን በቃ ምንም መቼም ሰራ መቼም ሌላ ሰው የሚጠቀሙበት በቃ እኛ መቼም አንጠቀምም። እኛ ብቻ በሰው ሀገር ምንም ምንም ለፋ በቃ ሌላ ሰው የሚጠቀምበት።
በቤተሰብ በኩል የሚመለክ መንፈስ አለ እንዴ? ነበር እንዴ?
እኔ ሳቅ ምንም ነገር የለም።
እሺ መልካም። እሺ እንግዲህ ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው እኛ እየሰራን ሌሎች የሚጠቀሙበት ከሆነ በእኛ ውስጥ ላይ የተላከ መንፈስ አለ። ያ መንፈስ የእኛን ገንዘብ እኛ ሰው እንዳንሆን የሚፈልግ የቤተሰብ ዛርም ካለ መተትም ከተላከ እኛ ሰው እንዳንፈልግ እኛ እንሰራለን፣ የሚጠቀሙት እነሱ በአንድም በሌላም በአዙሪትም በሉት በምን በሉት ይወስዱታል ማለት ነው። እኛ ውስጥ ያለው መንፈስ እነሱ ውስጥ የሚመለክ ወይም ቤተሰብ ውስጥ የሚቀበር መንፈስ ካለ እኛ ወደ መንፈሳዊ ሕይወት ስንመጣ ወይም ስንቀየር ገንዘባችን በማባከን በዙሪያችን ያሉ ሰዎችን እየወሰደ ልባችንም እየሰወረ በአንድም በሌላም ገንዘባችን እየወሰደ ለነሱ ይሰጣል፣ ይበትናል ማለት ነው። ወይም አምጣ ተብሎ በቤተሰብ በኩል የተደረገ መተት ወደኛ በኩል የተላከ መንፈስ ካለ ያ መንፈስ ገንዘባችን ይወስዳል ማለት ነው። ወይም ከቅድመ አያት ከአያት ቅድመ አያት እንትን ያለ ከሆነ እነሱ የሚከፋፈሉት ከሆነ ቤተሰቦቻችን እኛ ውስጥ ያለው ያደፈጠው በእነሱ በኩል የመጣው መንፈስ አለ ማለት ነው። የአምሪያን ክርት ወይ የእርግማን መንፈስ የሆነ መንፈስ ልከዋል ወይም ደግሞ በቤተሰብ በኩል ሲወርድ ሲዋረድ ስለመጣ ስለዚህ ያ መንፈስ ነው እኛ ገንዘብ በአንድም በሌላም እንዳንጠቀምበት እነሱ ነው የሚጠቀሙበት። እያንዳንዱ ነገራችን እንሰራለን፣ ቤት ያለውን ማዘዝ አንችልም። በቃ ሲወስዱ ዝም ብለን ማየት ብቻ ነው። አሁንም ሰርተንም ቢሆን ዝም ብለን አንዳንድ ጊዜ ሰዎቹ አንዳንድ ልጆቹ ዝም ብሎ ቤተሰብ እከሌ እከሌ እያሉ ብር ይልካሉ ለቤተሰብ ለከሌ ለከሌ ስጧት። እነሱ እኮ ሳይኖራቸው ነው። እነሱ ሳይኖራቸው የእነሱን ማግኘት የማይወድ መንፈስ ወይም ደግሞ መተት ካለ ሳይኖራቸው እነሱ እየተቸገሩ ለከሌ ብር ስጥልኝ፣ ለከሌ እዛ ሰፈር አለ ለእሱ ስጥልኝ እያሉ ይልካሉ። ግን በአንድም በሌላም በተዘዋዋሪ እነሱ ውስጥ የተላከው ወይም ያደፈጠው መንፈስ የእነሱን ማግኘት የማይወደው ወይ የሰላቢ መንፈስ የሰላቢ መተት ወይም የሰላቢ መንፈስ በባህሪ በዘር በኩል የመጣ ካለ ያ መንፈስ ከነሱ አንስቶ ለነዛ ይሰጣቸዋል ማለት ነው። ለነዛ እኛ ገንዘብ እያለን ከገንዘባችንን ትተን እንሰደዳለን፣ እንሰደድ እንችላለን። እነሱ ገንዘቡን ይጠቀሙበታል። ስለዚህ በቤተሰብ በኩል የመጣ የዛር መንፈስ ወይም ካለና እንዲሁም ደግሞ የሰላቢ መተት እነዚህ አይነት ነገሮች እንደዚህ አይነት የሚያደርጉ ከሆነ እኛ የማንጠቀምበት ከሆነ በገንዘባችን ማዘዝ የማንችል ከሆነ በሰዎች በኩል የመጣ መንፈስ አለ ወይም ደግሞ እኛ ውስጥ ሰው እንዳንሆን የሚፈልግ ያደፈጠ መንፈስ ስላለ ያ መንፈስ ነው ገንዘባችን የሚበትነው ማለት ነው። እዚህ በርትተን መስገድ መጸለይ፣ እንዲሁም መቀጥቀጥ፣ እግዚአብሔርን መማፀን፣ ንብረት ጠባቂ መልአክ ቅዱስ ሩፋኤል ስላለ ቅዱስ ሩፋኤል ንብረቴን ገንዘቤን ጠብቅ ብለን ከምናወጣው ገንዘብ ከ10 የአስራት ገንዘብ እግዚአብሔርን ከመስረቅ ማቆም። አስራት የማያወጣ ሰው ሌባ ነው። ምክንያቱም እግዚአብሔርን ይሰርቃል። አስራት የማያወጣ ሰው በዚህ በትንቢተ ዘካርያስ ይነግረናል እኮ ሌባ እናንተስ ሌባ ናችሁ፣ በምን ካላችሁኝ አስራቴን ሰርቃችሁኛል ይላል። ስለዚህ ሌባ ነው። አስራት የማያወጣ ሰው በአንድም በሌላም ሌባ ነው፣ የእግዚአብሔርን ገንዘብ ሰርቋልና አስራት ማውጣትና ለመልአኩ ለቅዱስ ሩፋኤል ንብረት ጠባቂ መልአክ ስለሆነ ለእሱ አሳልፈን በመስጠት እንዲሁም ደግሞ በጾም በጸሎት በስግደት በሱባኤ በመበርታት መቆየት ማለት ነው። ገንዘባችን መያዝ ሲያቅተን የሰላቢ መተትም ካለብን ብዙ ጊዜ የሰላቢ መተት ገንዘባችን ስለሚበትንብን እኛ ሰው እንዳንሆን ስለሚፈልግ፣ ስለዚህ አስራት ብድግ አድርገን የእግዚአብሔርን ገንዘብ መስጠት መቻል። ሲቀጥል ደግሞ ለምንወደው ንብረት በንብረት ላይ የተሾመ መልአኩ ለቅዱስ ሩፋኤል አሳልፈን ንብረታችንን
ደግሞ ዝም ብለህ አትለፍልፍ። እኛ ነን በቃ እጭ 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 ኡፍ ይህ ደግሞ ዝም ብሎ መለፍለፍ መለፍለፍ በቃ እጭ እጭ እጭ።
እነማን ናችሁ የምታደርጉት? ይሄን የምታደርጉት እነማን ናችሁ?
እኛ በቃ የአብር ያንክረት መንፈስ ነው።
ለስላሴ
በቃ የአብር ያንክረት መንፈስ ቤታቸውን አሸዋ በቃ ብርጭት በቃ ቤታቸው ከብቶቻቸውን ልቅ አባታቸው ግድል አደረገው በቃ።
የአብርሃም ክርት መንፈስ አባታችሁን የገደላችሁት እናንተ ናችሁ።
እና ታዲያ እኛ በቃ እነሱ ሰርቶ መለወጥ በቃ ሀብታም ሊሆኑ ነበር። በቃ እኛ ምን እናድርግ? የእነሱን ነገር ንብረት እንቅም አድርገን በቃ ልጆቹንም ለመግደል ነበር፣ ግን መናጤ ናቸው።
እሺ አብርሃም ክርት ሌላ የደፈትክ ሌላ በስላሴ ስም በመላኩ በቅዱስ ሚካኤል ስም ራስን አንቀጽ ሌላ የደፈትክ
በቃ ቤታቸው ራሱ ተቀብሬ ነበር ተቀብሬ በቃ እጭ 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 እጭ።
በምድር የተደገምከው የተቀበርከው
ወፍ ወፍ በቃ እንደ ወፍ እንደዛ ተንከራቶ ተንከራቶ እንደ አሟር ተንከራቶ ይቅሩ። በቃ የምን አገባን
በወፍ ነው የተደገምከው።
በቃ የእነሱ የሆነውን ነገር እንዳለ ውስድ ነው። በቃ እኛ የእነሱ የሆነውን ነገር ወሰድ ነው። በቃ እኛ ወይ በእነሱ እደኛ መጠቀም ነው። በቃ እጭ እጭ እጭ።
እሺ ሌላ የደፈትክ የቀረ የአብርሃም ክርት ሌላ በቅዱስ ሚካኤል በቅዱስ ገብርኤል ጠቋር አዳልሞቴ አዳልሞቴ
ጠቋራ ዳልሞት ያለሁና ጠቋራ አዎ በቃ ይስማሙ ቤተሰቦቹ ዝም ብሎ መጣላት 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 እንደ ውሻ የሚናጩት ውይ አንድ እህቶች አንድ አክስቶቻቸው እናንተ ንብረታችን ወስዶ ይላሉ። እነዚህ ደግሞ በእኛ ንብረት እናንተ መጠቀም መጠቀም አይሸለቻችሁም ይላል።
ገንዘቡን የምትበትኑት እናንተ ናችሁ የምታስለኩት።
በቃ እያንተ ደግሞ እኛ ደግሞ ሌላ ሰላቢ ያለን በቃ ሰላቢ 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 በቃ እኛ ሌላ ደግሞ ሰላቢ ያለን ይሰራሉ። እህትየዋም ይሰራል ይችል ይሰራሉ እንዳሉ ይሰራሉ። ቤተሰቡ በቃ እኛ ብታይ እናረግና እድላችን
እሺ ሰላቢ አብርሃም ክርት ጥል ብለሽ ሰብስብ ሰራዊትን በመልአኩ በቅዱስ ሚካኤል ስም ቶሎ በል ሰብስቡ።
አይ አንድ እንደው እንኳን ትዳር ራሱ ትዳር ብታይወጣላቸው ያስ እድላቸው ዝግ
ሰብስብ። እሺ ሰራዊትን ሰብስብ። ሰላቢ በመልአኩ በቅዱስ ሚካኤል ስም ሰብስብ ሰብስብ። የሰላቢ የአብርሃም ክርት ጠቋር አዳልሞቴ ሌላ ያደፈትክ ሌላ
ደግሞ ይቺ ካለችበት ከአረቦቹ ጋር ትጣላለች ትጣላለች አጣላታለሁ። በቃ ከአረቦቹ ጋር አንቺ አሁን ከዚህ ከቤት ውስጥ በቃ ፖሊስ ነው የሚይዝሽ።
ሰብስብ። እሺ ሰራዊትን ሰብስብ።
አንቺ አርፈሽ ተቀመጭ እላታለሁ። ደግሞ
ቶሎ በል ፈጠን በል ሰብስቡ ሰብስቡ። ተነስ ቶሎ በል አንሳ ኃይልከ ወአድኅነነ ቅዱስ ሚካኤል ረዳእነ በጸሎትከ አርዌ ኢይማነ ወይምስጠነ እምነ ገነቱ ዘዜዶ ለአዳማውነ ቅዱስ ሚካኤል እሳት ሰይፉን ያወርድብህ።
አንድ ያን ሁላ ስራ ሰርቼ ሰርቼ አሁን በቃ አሁን ልሰበሰበ ቆም ወይ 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 ወይ
ሰብስብ ቶሎ በል ሰብስብ። የአብርሃም ከረት የሰላም መንፈስ ሰብስብ፣ ሁላችሁ ቶሎ በል ሰብስብ ቶሎ በል። በመልአኩ በቅዱስ ሚካኤል ስም
እናታቸው ራሷ አለች እንደዚህ ላሳብዳት ነበር። በቃ እሷ አተሳካልኝ ምን ላድርግ? በቃ መናጤ ናት እንዳለ
ሰብስብ ቶሎ በል። እግዚአብሔር ይገስጽህ። ሰብስብ
አባታቸው ከሞቱ በፊት በቃ ለአባታቸው ሰጥቷቸዋል። በቃ እኛ ምንም በቃ ስልጣን የለን።
ሰብስብ ሁላችሁም። አሁን የአብርሃም ከረት የሰላም መተት ተቋር ወደ ግንባር ውጡ።
ኧረ ሰብስበን
ሌላ ያደፈትክ ሌላ የቀረ ያደፈትክ በቅዱስ ሚካኤል ስም ራስን አቃልጥ።
እድላቸው ነበር። በቃ ቤተሰቦቿ አሁን ደግሞ ካለችበት ካሰሪቷ ማለት ነው አጨቃጨቃታለሁ፣ አሳድባታለሁ። ብሰራ አይጠማቸው ከተማ አንቺ በቃ ከዚህ እዚህ ፖሊስ ይዞ ሀገርሽ የሚደርሽ አልኳት። በቃ አንሾካሽ ግን አንሾክሻክ ማለት እባክህ ዝም በል።
አሾክሻኪ ሰብስበሽ ሌላ ያደፈትክ ሌላ የቀረ በቅዱስ ሚካኤል ስም ቶሎ በል ራስን አጋልጥ።
በቀለበት በቀለበት እጇ ላይ የተደገምኳለሁ። በቀለበት በቃ እጇ በቀለበት አለሁ ሰርታ እንዳትለወጥ
በእጇ ላይ የተደገምክ በቀለም በቀለበት የገባ ሌላ የደፈትክ ሌላ
የትዳር እድሏን በቃ ወስጄዋለሁ።
የትዳር እድል የወሰድክ ቶሎ ብለህ መልስ። ሌላ የደፈትክ የቀረ በቅዱስ ሚካኤል ስም ራስን አጋልጥ። ቶሎ በል ፈተን።
በቃ ሌላ የለም። በቃ አሾክሻኪ ያለሁት በቃ የአእምሮ መተት አእምሯ ላይ የአእምሮ መተት አለው።
ኦ ሚካኤል ኦ ሚካኤል ኦ መተንበል ጸሰርፋይል ሰምሩ ሳሩስ ወዘምልዑላን ጊዜ ዘወይ ተቅረበኒ በምሕረት ወሳልሳለ ቅዱስ ሚካኤል ቅድመ በላለ ቡዳ ሰብስበች
አእምሮዋን ፀጉሯን ደግሞ ደግሞ እሷ ላይ የሌለው እኮ የለውም። ፀጉሯን ደግሞ ቁርጥ አድርገው ወሰድኩ። ጥርሷን እንክት አድርጌ በላሁ። ቡዳ አለው አተለፈልፍ አይነ ጥላለሁ፣ የወንድ አይነ ጥላለሁ።
ሁላችሁም ሰብስበው ቡዳ የጠላ ሌላ የደፈትክ ሌላ የደፈትክ የቀረ በቅዱስ ሚካኤል ስም ራስን አቃልጥ።
እንግዲህ ሰረ በቃ ሰብስበን ሌላ የለውም። በቃ በቃ የለውም። በቃ ሰረን
በስላሴ ስም ራስን አቃልጥ። ሌላ የቀረ ቶሎ በል ራስን አቃልጥ።
የለውም። የአእምሮ መተት ነው። በቃ አሳብዳት የተባልኩ በቃ ስብስብ ስብስብ እያልክ
እሺ። ሰላም ለከ ገብርኤል ሊቅ ነበልባል እሳት ንጉሥ ቅዱስ መስዋዕት ወለመልከ ጸዴቅ ከመ ትባርክ በመስቀል ዘወርቅ ገብርኤል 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 ማይከል ተዋናይ በጽድቅ ቅዱስ ገብርኤል ይበቀል።
በቃ ሰረን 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 ሰውዬ ሰረን በቃ ሰረን ሰረን በቃ ሰረን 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 እኛ ተቃጥላን እባክህ ዝም በል ሰረን ሰረን
ሌላ የደፈትክ ሌላ የደፈትክ የቀረ
የለውም የለ በቃ እኛ በቃ በቃ ይኸው በቃ ይኸው በቃ 666 አለ።
በቅዱስ ገብርኤል ስም ራስን አጋልጥ።
666 አለ። በቃ
666 አብሮታ ቶሎ ብል እግዚአብሔር ይገስጽህ። ሌላ የደፈትክ ሌላ የደፈትክ
እሺ በቃ ዝሙት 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 አለ። በቃ ዝሙት አንዴ ከእናቱ እመጣለሁ፣ አንዴ በቃ ወንዶች ሁሉ ያዩዋታል። ለዝሙት ነው የሚመቿት። አንዱ ሁለት ቀን ታወራና በቃ ፎቶ እናስልካትና መተት እንመትትና ይች ምንም ለትዳር አልሆንም እንላለን። በቃ እኛ
የዝሙት መንፈስ ቶሎ ሰብስበሽ ሌላ የደፈትክ የቀረ በመልአኩ በቅዱስ ገብርኤል ስም ራስን አጋልጥ።
በቃ የለም እባክህ ዝም ብለህ ሰራ በቃ ሰራ በቃ ሌላ ምንም ምንም ነገር የለም።
ቶሎ በለች። አንሰ ኃይልከ ወአድኅነነ ቅዱስ ሚካኤል ረዳእነ በጸሎትከ ተማጽነነ አርዌ ጉጉይ ኢይማነ ወይምስጠነ እምነ ገነቱ ዘይዶ ለአዳም አቡነ ቅዱስ ሚካኤል በሰይፉ ይረድህ።
ጸሎት ስታደርግ አንደበቷ ሰረን ሰራ በቃ የለም በቃ ሰረ ሰረ
ቶሎ ራስን አጋልጥ። ሌላ ያደፈትክ የቀረ ያደፈትክ በስላሴ ስም ራስን አጋልጥ።
ሰረ በቃ ሰራ
ሌላ የሚያደፈትክ
አንዳንድ ዝም ብለን ስውር እያደረግን ኃጢአት እንሰራፋለን። በቃ ስውር እያደረግን ኃጢአት እናሰራፋለን።
ለማናችሁ የምታሰሯት እየሰወራችሁ
እንደኛ ጠቋርናና እንደ ጠቋርናና እንደምናባት የማይተረገም።
ሰብስቦች ሁላችሁ እስካሁን የተጋለጣችሁ ሁላችሁም በስላሴ ተሰብስቡ ወደ ግንባር ሁላችሁ ማህፀን ላይ ያደፈትክ ማህፀን ላይ ያደፈትክ ማህፀን ላይ ያደፈትክ
እሺ በቃ ሰብስበን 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 እንደ እሷ ማድሯ መስደርጋ በእሷ አዲስ ስንት ልጅ ወለድ መሰለህ? እባክህ ዝም በል አንተ ደግሞ ውጭ ይሰረን እባክህ ዝም በል።
በቅዱስ ሚካኤል ስም ሰብስቦች መልስ ቶሎ ብል ማህፀኗን ክፈት ክፈት ቶሎ ብል ክፈት ቶሎ በል
እኛ ስንትና ስንት ንብረት አፍርተናል። እሱ በከተማ ጸረ እባክህ ዝም በል አንተ ደግሞ ስንትና ስንት ስንት ኧረ ዝም በል አንተ ደግሞ ውጭ ሌላ ትፈልግ አወራ እንዴ እኛ በሷ
ክፈት ፈጠን በል እግዚአብሔር ይገስጽህ። አንተ ኃይልከ ወአድኅነነ ቅዱስ ሚካኤል ረዳእነ በጸሎትከ ተማጽነነ አርዌ ጉጉይ ኢይማነ ወይምስጠነ እምነ ገነቱ ዘይዶ ለአዳም አቡነ ቅዱስ ሚካኤል በቀለ ቶሎ በል ክፈት ብለህ ፈጠን በል ክፈት።
አንድ አይደለም። እኛ እኮ ስንት ንብረት አፍርተናል። ይሄ ደግሞ ንብረታችን እንደ እንዲህ እንደ ይመችና ኧረ እባክህ ዝም በል አንተ ደግሞ ኧረ እባክህ አንተ ደግሞ ስንት ስንት እኛ ስንትና ስንት ንብረት አፍርተን በእናትህ አንተ ደግሞ ጭራሽ እንደዛ እኔ ደግሞ
ሰላም ለኪ እንዘ ንሰግድ ለኪ ማርያም እመና ተበቋኪ ማርያም ተማጽን በኪ በእንተ አናመኪ ወኢያቄም አቡኪ ማኅበረነ ድንግል ባርኪ። ቅድስት ድንግል ማርያም ትበቃለች። ክፈት ቶሎ በል በጸጋዋ ሳታንድ ማህፀኗን ክፈት ቶሎ በል ክፈት ቶሎ በል ክፈት ክፈት ፈጠን በል
ይሄ አንተ ደግሞ ዝም በል እባክህ እኛ ስንት ንብረት ንብረት ይሄ ደግሞ እንደው እየባሰ ነው። ከዛ ሰው
ክፈት። ቅዱስ ገብርኤል በቀል እሳት ሰይፉን ያውርድብህ። ክፈት ፈጠን ብለህ ማህፀኗን ክፈት
ይሄ ደግሞ የሚጠራው ነገር የለ በቃ ክትር በቃ አያስቀጣም ተቃጥሎ ተቃጥሎ ሙት አንድ ብርሱ በቃ
ክፈት ፈጠን በል። ሰላም ለከ ገብርኤል ሊቅ ነበልባል እሳት ንጉሥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባርክ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይ በጽድቅ ማህፀኗን ክፈተሽ ቶሎ ብለህ ክፈት።
በቃ በቃ ሰራ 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 እኛ ሰሮታችን ሰብስበን በቃ ሰራ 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 የመቃጠል ነው።
ማህፀኗን ክፈት ክፈት
ወይ ወይ የስንት ዓመት እንጠቀምበትን አሁን በቀን ምን እንዲህ በአንድ በአንድ ቀን ከፍቻለሁ በቃ ከፍቻለሁ ውጭ
ክፈት ፈጠን በል። ቅዱስ ገብርኤል በቀል ክፈት ቶሎ በል። እሺ ሰብስብና ወደ ግንባር ውጣ።
ከፍቻለሁ በቃ
ሌላ የድፈት የቀረ
በቃ ሰብስቤያለሁ። ሁሉ እህቶች ሀብተ ወንድሞች በቃ ሰብስቤያለሁ። በቃ ዝም በል ታረጎቿ ሰብስቤያለሁ።
ሰብስብ ከሁሉ ሰብስቡላችሁ።
በቃ ዝም በል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል በቅዱስ ገብርኤል ስም፣
በቅዱስ ሚካኤል በቅዱስ ገብርኤል ስም
ሁላችንም የዘጋነውን እድሏን ከፍተን፣
ሁላችንም
የዘጋነውን እድሏን ከፍተን፣
የዘጋነውን እድል ከፍተን ወይ
ከማህፀኗ ተነስተን፣
ኧረ ጉድ ከማህፀኗ ተነስተን
የወሰድነውን መልሰን፣
አይ አንተ ደግሞ ግራ የገባህ ይህ
የወሰድነውን መልሰን ቅዱስ ሚካኤል ይበቀለን። የወሰድነውን መልሰን
የወሰድነው መልሰን የወሰድነው መልሰን
እስከምንሸኝ ድረስ ምንም አይነት ስራ ላንሰራ፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
በአጋዕዝተ ዓለም በቅድስት ሥላሴ ስም ተይዘን ተገዝተን ግንባር ላይ ታስረናል።
በአጋዕዝተ በቅድስት ሥላሴ ስም ተይዘን ግንባር ታስረናል።
መልአኩ ቅዱስ ገብርኤል እስራታችንን ያጽናብን።
መልአኩ ቅዱስ ገብርኤል አባቴ እስራታችን ያጽናብን።
ባንታሰር ባንታዘዝ ቅዱስ ሚካኤል ይበቀለን።
ባንታሰር ባንታዘዝ ቅዱስ ሚካኤል አባቴ ይበቀለን።
ልባ ምስሎ እግዚአብሔር ይመስገን።
ወንድሜ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ መልካም። ወደ ሁለተኛው ጥያቄ፣ ሶስተኛ ነው ሁለተኛ?
ወንድም አለም።
እሺ
ቁጥር ናት ወንድም አለም እያለ ይመጣል።
እሺ በስመ ስላሴ ይቅርታ። እሺ የኔ ጥያቄ እዚህ የምሰራበት አዲስ ቤት ነው ማለት ነው እና እንደ ሰው ያለ ምስል ነው እና በጣም ጥቁር ያለ ነው፣ ያስፈራ ማለት ነው። አንድ class ነው የተደረገው እና ደግሞ መስቀል ከኛ እንደምናደርገው መስቀል ሰው ነው የሚመስለው። በቃ ግን እንደዚህ በምን በጣም ነው የሚያስፈራው። በቃ የሆነ ምስሉ ምናምን ሰው ነው ግን በጣም ነው የሚያስፈራው ማለት ነው። ዞር ብለን ስናየው ድንገት ላየው ሰው በጣም ነው የሚያስፈራው። እና መስቀል አለው እና ጓደኛዬን ጠይቃት ይሄ ምንድነው ምናምን ትላት በዓለም አንደኛ ኳስ ተጫዋች ነበር በፊት እና ለዛ ነው ሰውየው ስለሚወደው አምጥቶ ያስቀመጠው አለች ማለት ነው። ግን እኔ እዛ class በገባው ጊዜ ላጸዳ በጣም ነው የሚፈራው። የሆነ በጣም በጣም ነው የሚካበደው፣ ይጨንቃል። በጣም ነው በቃ እንትን የሚለው እየተገላመጡ ነው እላይ ላይ እንትን ያለብኝ ነው የሚመስለኝ ወይ መጥቶ እላይ ላይ ቁጭ ያለብኝ ነው የሚመስለኝ። በጣም ነው የሚጨንቀው፣ እየተገላመጡ ነው የማጸዳው ማለት ነው። እና ምንድን ነው ወንድም አለም እስኪ?
እሺ መልካም። ማለት ዝም ብሎ ነው የተቀመጠ ማለት ሰዎች ይጠቀሙበታል፣ ምን ያደርጉታል? ዝም ብሎ ነው የተቀመጠ።
ምንም ነገር አይጠቀምበትም፣ ግን ዝም ብሎ ነው የተቀመጠው። በጣም ነው የሚያስፈራው። ግን መስቀል አለው። መስቀሉን ታዩ ደግሞ እኔ እንትን እላለሁ።
እና ዝም ብለሽ ነው ማለት ምንም ተዘግቶ ነው የተቀመጠ፣ ለምንም አይወጣም።
ሰውየው የትም አይሄድም። ሰውየው ግን እዛው ነው የሚቀመጠው። የትም አይሄድም። ሰውየው እዛ class ነው የሚቀመጠው ማለት ነው። እሱ የሚቀመጥበት class ነው ያለው። ግን ያስፈራል። እዛ ትሄድ በሄዱ ቁጥር አባታቸውን ቆይ እያሉ ራሱ ትሄድ ሌላ ዓለም ውስጥ ነው የምገባው። አልጨርሰውም።
እንግዲህ ይሄ አሁን ከምንም አንፃር ማለት ከሚጠቀሙበት አንፃር እንትን ሊባል ይችል ነበር። ግን ደግሞ ሆኖም ይሄ ዞረ በዛ ውስጥ ያደረ መንፈስ ወይም የሚቀመጥ መንፈስ አለ ማለት እነሱ ወይም ሌላ የሆነ ሚስጥር ሊኖራቸው ይችላል ከበስተጀርባ skull and bone የሚለው ነገር ወይም ተጠቅመው የተለያዩ ነገሮችን የሚመለኩ ወይም ቤት የሚያስቀምጧቸው አሉ። አሁን በተለያዩ በቲክቶክም እንደምታዩቸው እንደዛ ከተቀመጠ የሚመለክ የከልከሌዎስ መንፈስ ሊሆን ይችላል። እሱ መንፈስ እዛ ውስጥ ወይም እየተገበረለት የሚመለክ ከሆነ በዛ መልክ የአጽም አይነት የሰው እንትን አይነት ከተቀመጠ ዝም ብሎ እንደዛ ከተቀመጠ ዞሮ ዞሮ ያ መንፈስ እዛ ውስጥ አለ፣ ቤት ውስጥ አለ። የሚከብድሽ ወይም የሚጨጫንሽ ከሆነ በዛ በኩል የገባ ወይም የተቀመጠ ወይም ሚስጥር አለው ከበስተኋላ። ስለዚህ በዛ ውስጥ ያደረ ነገር አለ። በዛ ውስጥ ያደረ ነገር እና በቤተሰብ በኩል የመጣ ወይም የሚያፈዙበት የሆነ ነገር የሚያደርጉበት ሰዎቹ ሳይታወቅ የሆነ ሚስጥር የሆነ ዓላማ የራሱ አለ የተቀመጠበት ምክንያት። ስለዚህ አንቺ ከምን አንጻር ነው በደንብ አድርገሽ መስገድ መጸለይ እና ከዛ የምትመጣ እዛ ስትል ማነህ ምንድን ነው ወደ እኔ የመጣ? ምክንያቱም አንቺ ስታይ ወደ አንቺ ሊመጣ ስለሚችል ማነህ ምንድነህ ብለሽ በደንብ አድርገሽ አንቺ መቀጥቀጥ እና ወይም ከበስተኋላ ማድረግ። ዞሮ ዞሮ ከዛ ውስጥ ያደረ ወይም የሚመለክ መንፈስ ወይም ቤት ውስጥ የሚመለክ የሆነ ነገር አለ ከበስተኋላ።
ከበስተኋላ የሚመለክ የሆነ ነገር አለ ወይም የሚያደርጉበት የሚጠቀሙበት ሰዎቹ ሊኖር ስለሚችል አንቺ በደንብ አድርገሽ ሲቀጠቅጭ ማንም ምንድነው ከእሱ ያለ ከዛ ቤት ያለ ከዛ የመጣ የምትፈሪ ወይም ልክ እሱን ስታይ የምትደነግጭ ከሆነ ወይም ፍርሃት ፍርሃት የሚሰማሽ ከሆነ በዛ በኩል በምክንያት ነው የተቀመጠው። ለአንቺ ግልጹን ባትነገሪም እንኳን በምክንያት የሆነ ነገር የተደረገበት ለሰዎች ነገር እንጂ የሆነ ምክንያት አለው እዛ ቤት ውስጥ የተቀመጠበት ምክንያት ማለት። ስለዚህ አንቺ ስታይ የምትፈሪ የሆነ ልብሽ ትርታሽ የሆነ ነገር የሚወርሽ አይነት ነገር ከሆነ በሱ በኩል የሚመጣ የሚገባ አለ ማለት ነው። ዞረ ከሆነ ሰው ጋር ተመሳጥረው ያስገቡት ነገር ሊኖር ስለሚችል ስለዚህ አንቺ መበርታትና መስገድና መጸለይ እንዲሁም ስትቀጠቀጪ ከዛ የመጣ ማነህ ምንድነህ እኔ ውስጥ ያለ የምትፈትነኝ እዛ ፍርሃት ፍርሃት እሱን ሳይ የምታደርገኝ ከውስጥ ያደፈትክ ብለሽ ስትይ ራሱ መንፈሱ የሚጋለጥበት አጋጣሚ ይፈጠራል ማለት ነው።
እሺ ወንድም አለም ግን መስቀሉ ደግሞ ተጎርዷ ማለት ነው። የተጎረደ ያስታውቃል ላዩ ላይ ያለው መስቀሉ ማለት ነው። እና ደግሞ ከሙስሊም እህት ወንድሞቻችን ጋር ያኔ አብረን እንትን በምንልበት ሰዓት አሁን እኔ ሁለት እህቶች አሉ ሙስሊም እህቶች ማለት ነው። ከእነሱ ጋር ምግብም ሆነ ለምሳሌ ክላሳችን ስንገባ እኛ በምንተኛበት ሰዓት መተኛት እንትን አንልም አንችልም። ያኔ በረዥሙ ቁርአን ይከፍታሉ። እኔ ደግሞ ምንም አይነት ነገር የኛን ላዳምጥ ብል ወደ እነሱ ነው መስጦ የሚወስደኝ ማለት ነው። እና ደግሞ ይሄ መቀጥቀጥ መስገድ ራሱ የሆነበት ቤት ነው የዶሌ በቃ አሁን ስራውን እንትን ማለት ነው የፈለኩት ማለት ምንም ነገር እንትን አይልም አይመችም። እና ከእነሱ ጋር ደግሞ ምግብም ሆነ ምንም ትንል በአንድ ጠረጴዛ ሆነ አንድ ጋር ባይሆን ችግር አለው ወይ? ይሄ
ምንድን አንድ ጋር ባይሆን ማለት ከዛ አልሆነ
ለምሳሌ አሁን ምግብ አቅርበን እነሱ እኔም በሃይማኖቴ እነሱም የሚሉትን ብለው እኔም ደግሞ የምለውን ብዬ አብረን ሳይሆን ለየብቻው ማለት ነው ጎን ለጎን መቀመጡስ?
እሱ ችግር የለውም። እታለም ብትቀመጭ አብረሽ ብትቀመጭ ምንም ችግር የሚያመጣው ነገር የለም። ስለዚህ አንቺ ባርከሽን ብትበይ፣ አንቺ የራስሽን ባርከሽ ብትበይ ምንም ችግር የለም። አንቺ ጎን ለጎን ብትቀመጭ የሚያመጣው effect የለም። ስለዚህ አንቺም የራስሽን ጸሎት አድርገሽ መብላት መጠጣት ችግር የለም፣ ምንም የሚያመጣው ነገር የለም። ስለዚህ አንቺ በምትችይው አጋጣሚ በምትተኝባት ግዴታ የጸሎት ቦታ ከሌለኝ ብለሽ ሳይሆን በምትተኝባት ፍራሽሽ ላይ ቤትሽን ዘግተሽ ቆልፈሽ መስገድ መጸለይ፣ እግዚአብሔር ከአንቺ በላይ ስለ አንቺ ያለሽበትን ሁኔታ ያውቃል። ስለዚህ ሽንት ቤትም እንደ እህቶችሽ ሄደሽ ሰዓትና ጊዜ ሰጥተሽ በያችን ጊዜ እየጠበቅሽ እየሄድሽ እየሰገድሽ እየቀጠቀጥሽ መቀጥቀጥ መስገድ እንዲሁም መበርታት። በዚህ በመከራ ውስጥ ስንሆን በጣም አጣብቂኝ ውስጥ ስንሆን ሁነን የምንበረታውና እንዳለ አይደለ ዝም ብሎ ኑሮን ደልቶን ተመችቶን የምንጸለየው ጸሎትና ይህንኛው በጣም አጣብቂኝ የምንጸለያት ለእግዚአብሔር ጊዜ የምንሰጣት ጊዜ በጣም ይችኛዋ በጣም ወርቅ ናት። የሚገርማችሁ ነገር ማለት ይለያል። እግዚአብሔርም ለእኛ የተሻለ ነገር እንደውም አስተውላችሁ እንደሆነ ሽንት ቤት የሚሰግዱት የሚጸልዩትና ዝም ብሎ ተመቻችቶላቸው የሪማ የማዳም ምናምን ብለው የሚጸልዩት አንድ አይደለም፣ መንፈሳቸው የሚያዝላቸው። የዚህኛው የሚገርማችሁ እሪ ነው የሚል የዚህኛው ሽንት ቤት እንደዚህ እየጸለየች እንደዚህ እየሰገደች ማለት ለእግዚአብሔር ያላቸውን ፍቅር በዚያ ልክ ስታሳዩት፣ በዚያ ልክ ደግሞ የመንፈሱ ቅዱስ እገዛ እናንተ ጋር ሆኖ መቀጥቀጥ መስገድ እሱ ይቀጠቅጥላቸዋል፣ የሚጠብቃችሁ መልአክም ያግዛቸዋል። እና በአጣብቂኝ ጊዜ የሆነ መበርታት ነው። ሃይማኖት የሚገለጸው እንዳልኳችሁ በፈተናና በአጣብቂኝ ወቅት ነው። የእግዚአብሔርም ማለት ድንቅ ስራ የሚታየው በዚያ ልክ ነው። እና ወደኋላ መሸሽ ሳይሆን አንቺ በምትችያት ጊዜና ሰዓት ፊት ለፊት መጋፈጥ መቻል ማለት ፊት ለፊት መንፈሱ መጋፈጥ እነሱ ጋር እየሄደ የሚፈትንሽም ካለ እየሄድክ የምትፈትነኝ በስላሴ ስም ብለሽ ከዛ እግዚአብሔር በጊዜውና በሰዓቱ ይቀይራቸዋል ሰዎቹን ማለት ነው። ክፉ ከነበሩ የዋህ ያደርጋቸዋል፣ ቦታ ይሰጣቸዋል። ነይ እዚህ ጸልይ፣ ስገጅ በራሳቸው ሳታያቸው ማለት ነው ይሰጡሻል። ስለዚህ መውጣቱ መፍትሄ አይሆንም ማለት ነው። እዛው ግን ፊት ለፊት መጋፈጡ በደንብ አድርጎ መጸለይ መስገዱና መንፈስን እየተቃወሙ ከእግዚአብሔር ጋር መቆየቱ እጅጉን በጣም ጥሩ ነው ለማለት ያክል ነው። ታለም
እሺ ወንድም አለም አመሰግናለሁ። አንድ ልጨምር፣ አጭር ናት።
እስኪ አንዳንድ ጥያቄ ጠር ያለ ከሆነ
እሺ እነሱን ሁለቱን ልጆች ጠይቃቸው ልጅና ባላላችሁ ብላ ጠይቃቸው እነሱ አብሏታና እኔን ደግሞ ጠይቃታለሁ ምናምን ታለች። እስካሁን አልጠየቀችኝም፣ ግን እኔ ካይኖረኝ አለኝ ማለቱስ ሴትዮዋ በጣም እንትን ትላለች፣ ታስቸግራለች። እኔ ደግሞ እንደዛ መዋሸት አልፈልግም፣ እነግራታለሁ እንትን ነው የምላቸው።
ማለት ሳይኖረኝ አለኝ ማለት ለመዋሸት ነው።
እንደዛ ቢያት ነው የሚለኝ። እኔ ደግሞ አልልም ነው የምላቸው።
ለምን አንቺ ተዋሻለሽ? ምን ያስዋሽሻል?
ስለዚህ መዋሸት የሌለብሽ ሐሰት የሐሰት አባት ዲያብሎስ ነው አይደለ? ስለዚህ መዋሸት አይገባሽም አንቺ። ስለዚህ መዋሸት ከሌለብሽ አትዋሽም። ስለዚህ ኃጢአት ስለሆነ ሐሰት የሚናገር ከዲያብሎስ ስለሆነ ሐሰት የሐሰት አባት ማን ስለሆነ ዲያብሎስ ስለሆነ፣ ስለዚህ አትዋሽ። ለምን ተዋሻለሽ? የሚያመጣው effect እኮ የለውም መዋሸት ባለመዋሸትሽ። ስለዚህ አትዋሽ ማለት ነው። መዋሸት ኃጢአት ስለሆነ የዲያብሎስ ስለሆነ።
እሺ ወንድም አለምዬ እግዚአብሔር ያክብርልኝ፣ አመሰግናለሁ።
እሺ መልካም አለ። እሺ ቁጥር 3 ነው። ቁጥር 3 ይመስለኛል። ምናልባችሁ ቀጥሉ። ቁጥር 3።
ሰው ከሌለ ልጠይቅ ወንድሜ።
አይ በቁጥር እስኪ ባለ ቁጥሮች እንትን ይበሉና ከዛ ከሌለሽ ትጠይቂያለሽ። ቁጥር 3 ወለተ ኪዳን የድንግል ማርያም ልጅ።
አትቀጥይ በረካ የለም።
ወለተ ኪዳን የድንግል ማርያም ልጅ።
ይቅርታ አለ። እሺ ወንድሜ የእኔ ጥያቄ ማለት ነው፣ ለምሳሌ ጾሜ ጾሜ ልክ የጾም ሰዓት ሲደርስ እበላለሁ። ከዛ ስበላ ማለት ነው በፍጹም የበላሁት ነገር አይስማማኝም። ታልበላ ግን በቃ ሙዬን አድሬ በውል ራሱ ባድር አያመኝም ማለት ነው። እና ይህንን እስኪ መልስልኝና ደግሞ ጠይቃለሁ።
ማለት ስትበይ ነው አሁን የሚያምሽ? ጾመሽ?
በላ ነው የሚያመኝ፣ ታልበላሁ አያመኝም ማለት ነው። ብውልም ባድርም።
ጾመሽ ስትበይ አያምሽም። ጾመሽ ስትበይ ምንም አያምሽም።
ማለት ነው። ጾሜ ትበላ ያመኛል፣ ግን ታልበላሁ ለምሳሌ ውሌ ሙዬን ውሌ እንደገና ደግሞ ባድር ራሱ አያመኝም ማለት ነው። እና ይሄ የምን ችግር ነው ማለት ነው?
ማለት በተመሳሳይ ነው። አሁን የመጣ ባህሪ ነው።
በፊት ሆዴን እንደዚሁ ያመኝ ነበረ። ይሄ ግን አሁን ቅርብ ጊዜ ነው ማለት ነው። ስጾም እንደዚህ ሲያመኝ ደግሞ ትበላ የሚያመኝ አሁን ነው ቅርብ ጊዜ እዚህ ስደት ተመጣሁ ማለት ነው።
ይሄ እኮ ጥሩ ነው እና ማለት ያ በአንድ ጎኑ በአንድ እንትኑ ጥሩ ነው፣ ደስ ይላል። ግን ደግሞ ስትበይ የሚያምሽ ከሆነ ከዚህ በደንብ አድርገሽ ራሱ መንፈሱ ከሆነ የምትበይው ነገር አመንምነ ግደላትም አይነት ነገር ከሆነም ብቻ የራሱ የመንፈሱ ባህሪ ነው። ማለት እናንተ እንዳትበሉ ምግብ ስትበሉ ምግቡ ሆዳችሁ እንዳይቀመጥ እንድትቆጣቆጥ የሚያማችሁ አንድም ደግሞ መንፈስ ሲላክብን አመንምነ ግደላት ባደረጋት ወይም ደግሞ ሆዳችን አንስማማ ሲል ራሱ የመንፈሱ ባህሪ ስለሆነ ይህን ስለ ብስል በላ ሆዴ ውስጥ ነው ተቀምጠ ጨጓራዬ ላይ ተቀምጠ አጀሬ ላይ ተቀምጠ የማታስበ ሆዴ ጋር የምታንቦጫቦጭ ወይም ደግሞ የምታሳምመኝ በተለያየ አጋጣሚ የበላሁት ሆዴ ጋር እንዲረጋ የማታደርግ ከውስጥ ያደፈጥ ብለሽ መንፈሱን መቀጥቀጥ ደግሞ አብዝተሽ የጸሎት ውሃ መጠጣት ማለት ነው። ከመብላትሽ በፊት አብዝተሽ የጸሎት ውሃ በደንብ አድርገሽ እየጠጣሽ ይህን ይህን የምታደርጊያለሽ በጸሎት ሰዓትሽና ጊዜሽ መንፈሱን መቀጥቀጥ ማለት ነው። በቅርብ የመጣ ባህሪ ከሆነ በሰዎች ዘንድም ሊላክ ስለሚችል ስለዚህ ይህን እያደረገ ያለ አንቺን አክስቶ ወይም ደግሞ በጣም እንድትከሽ ያደርግና ከዛ በኋላ አንቺ ከሰው በታች እኮ ወረድሽ ብሎ በሰዎች ያስተችና ከዛ በኋላ እኔ እኮ እንደዚህ ሆንኩኝ በመጾሜ ነው እየጾምኩ ነው ጾምን እንድታይም የሚሆንበት አጋጣሚ አለ። በተዘዋዋሪ ጾም እንዳትጾሚ ጾም ሳትጾሚ ስትቀሪ ስትበይ ጠዋት ስትበይ የሚስማማሽ ከሆነ ጾም ጾመሽ ስትበይ የሚስማማሽ ከሆነ ጾም እንዳትጾሚ ነው። ጾም ከጾምኩኝ ምክንያቱም እንደዚህ የማይስማማኝ ከሆነ በጣም አንቺ ለውበትሽ የምትጨነቂ ወይም ለእንትንሽ ለሸፕሽ የምትጨነቂ ከሆነ አብሶ በዚህ አይነት ነገር ሊጠቀም ይችላል። በዚህ አይነት ነገር ሊጠቀም በተዘዋዋሪ እንድትበይ ማለት ነው። ጾም እንዳትጾሚ ማድረጊያ ስልቱ ነው። በተዘዋዋሪ በዚህኛው አሁን ጾም ባለው ካልሽ በፊት ማትጾሚ ከሆነ አሁን ጾም ጀምረሽ ከሆነ ጾም ጾመሽ ከበላሽ ያምሻል። ስለዚህ እንዳትጾሚ በተዘዋዋሪ መንፈሱ አካሄዱና ሴራው ወይም ካልጾምሽሳ ካልበላሽ ትከሻለሽ፣ የሆነ ነገር ይበላሽብሻል። ከዛ በኋላ እንደዚህ እንደዚህ የሆንሽ እኮ በመጾምሽ ነው። ስለዚህ አትጹም አይነት ነገር የተዘዋዋሪዎች በተገላቢጦሽ የመንፈሱ ጥቃት ነው ማለት ነው በዚህና በዚያ። ስለዚህ ይህን ማድረግ በጾሜ ምግብ ስበላ የምታመኝ ከውስጥ ያደፈትክ ብለሽ ቅባ ቅዱስ እየጨመርሽ አስቀድመሽ ጸሎት ማለት የጸሎት ውሃ መጠጣት አብዝተሽ መጠጣት ወደ ውስጥ ተቀምጠ ይሄን የምታደርግ እያልሽ ስትቀጠቅጭም ስትሰግጅም ይሄን የምታደርግ በቤተሰብ በኩል የመጣ በሰዎች በኩል ተልከ የመጣ እያልሽ መተትም ሊሆን ስለሚችል በደንብ አድርገሽ መስገድ መጸለይና መቀጥቀጥ መቻል ማለት ነው።
ደግሞ ማለት ነው ለምሳሌ ሰው አጠገቤ ሆኖ ማለት ነው በቃ ሰው እያለኝ በቃ ሰው ይርበኛል ማለት ነው። ከሰው ጋር ተቀላቀል ብቸኝነት እንድታስ በቃ ሰው እያለኝ ቤተሰብ እያለኝ ቤተሰብ እንደሌለኝ ነው የማውቀው ማለት ነው። በቃ ሰው ሰላም ቤተሰብ በቃ ተሁሉም ነገር ሰው የሌለኝ በቃ ሰው እያለኝ ሰው ይርበኛል ማለት ነው። አጠገቤ ሰው እያለ ሰው ያለ አይመስለኝም። በቃ ብቸኝነቴን በቃ ብቸኛ የሆነው ነው የሚመስለኝ ማለት ነው።
ሰው ነው የሚናፍቅሽ ነው ብቸኝነት ነው ማለት የሚናፍቅሽ?
ለምሳሌ ቤተሰብ ታወራቸው በቃ አጠገቤ ሰው ያለ አይመስለኝም። ሰው እያለኝ ለምሳሌ እህቶቼም በቃ ጓደኛም እያለኝ ሰው እያለኝ በቃ ሰው ይናፍቀኛል። ብቸኝነት በቃ ብቸኝነት ብቻዬን መሆን በቃ ብቻዬን መሆን እፈልጋለሁ እልና እንደገና ደግሞ በጥሞና ብቻዬን ታዳምጠው እንደገና ሰው ይናፍቀኛል። ከሰው ጋር የምትሆንም በቃ መረጋጋት ሰላም ነው የሚነሳኝ እና እንደዛ ነው።
ይህም እኮ የመንፈሱ ጥቃት ነው። ሰው እያለሽ ሰው አጠገብሽ ሆኖ ሌላ ሰው የሚናፍቅሽ ከሆነ በቃ እንደዚህ እያለ እያወዛገበ ተስፋ ማስቆረጥ አይነት ስራ እኮ ነው። አሁን መንፈሱ ሰው ስትቀርቢ ሰው ስታወሪ የማያስማማሽ ከሆነ ወይም ደግሞ የቀረብሽው ምንም ላንቺ የማይጥምሽ ከሆነ እንደገና ብቸኝነት ደግሞ ቁጭ ስትይ ማለት ማወዛገብ ማለት ነው። በዚህ ጣልቃ የሆነ ጥርጣሬ እያሳደረ በሰዎች ላይ የሚቀርብሽን ሰው እነዚህ ሰው አይደሉም እያለ የተለያየ ነገር ተስፋ ማስቆረጥ በቃ ማለት ጠባያችሁን መቀያየር ማለት ነው። ጸባያችሁን አንድ ጊዜ ልክ አንድ ጊዜ ሳቂታ አንድ አልቃሻ አይነት ነገር ጠባይ መቀያየር። ሰው ስታገኙ ሰው ያስጠላችኋል፣ ሰው ሲርቃችሁ ደግሞ ሰው ይናፍቃችኋል። እንደዚህ ሰው ስትቀርቡና ሰው ይርቃችኋል፣ ወይም ደግሞ ትርቁታላችሁ ያለ ምክንያት። ሲቀጥል ደግሞ ሰው እናንተ አጠገብ ሲሆን ደግሞ ትርቃላችሁ። ሰው ስትቀርቡ ሰው ስትርቁ ደግሞ ሰው ይናፍቃችኋል። ስለዚህ የራሱ አሰራር ነው። ራሱ ማለት በዚህ እንደዚህ አይነት ሁኔታ ውስጥ ተስፋ ማስቆረጥ ብዙ ጊዜ የቤተሰብ ዛር እንደዚህ ያደርጋል። ብቸኝነት አንድ ጊዜ አንዴ ብቸኝነት አንዴ ከሰው ጋራ በቤተሰብ በኩል ሲገበር የነበረ መንፈስ ካለ እንደዚህ አይነት ነገሮችን ያደርጋልና አወዛግቦ ተስፋ ማስቆረጥ በቃ ይህ ምን አይነት ሰው ነው እያል ተስፋ በነገሮች ላይ ተስፋ እንድንቆርጥና እግዚአብሔርን እንድናማርር ዋና ዓላማው እግዚአብሔርን አማረን ከእግዚአብሔርም እንድንርቅ ከዛ በኋላ በመዋዛገብ በማስጨነቅ ማስጨነቅ እኮ ነው። በአንድም በሌላም በተዘዋዋሪ ማስጨነቅ ማለት ነው። ለዚህ ሰው ስንቀርብ ሰው ይናፍቀናል፣ ሰው ስንቀርብ ሰው ያስጠላናል፣ ሰው ስንርቅ ደግሞ ሰው ይናፍቀናል። ማወዛገብና ማስጨነቅ በቃ ምን አይነት ሰው ነኝ ብለን ለራሳችን እንኳን ጸባያችን አልገባን እስኪል ራሳችን እስክንታዘበው ድረስ መታዘብ ማለት ነው። አንዳንዴ ልክ ሰዎች በባህሪያቸው አንዳንዶቹ ራሳቸውን ይታዘባሉ። ምን አንዴ አልቃሻ፣ አንዴ ሳቂታ፣ የሆነ መቀያየር በየደቂቃው ባህሪያቸውና አመለካከታቸው። ስለዚህ ያ ያደፈጠው ከበስተኋላ የመጣው የዛር መንፈስ ወይም ይህን አድርግ ተብሎ የተላከ መተትም ካለ እነዚህ አይነት ነገር ይሰራል። ስለዚህ ይህን የምታደርገኝ ከውስጥ ያደረግ የምታደርግ ይህን መንፈስ እንደዚህ የምታደርግ እያለሽ መንፈሱን ስትቀጠቅጨው ራሱ ይናገራል። የቤተሰብ ዛር መንፈስ እንደዚህ አይነት ነገር ስራዎችን ስለሚሰራ ሌሎችም መናፍስቶች፣ ስለዚህ ይህም አንዱ የመናፍስቱ ባህሪና የጥቃት ስልት ስለሆነ ነቅተሽ በደንብ አድርገሽ ቀጥቅጭበት፣ ስገጭበት ለማለት ያክል ነው።
በቃ ለምሳሌ ከርሜ ከርሜ ይናፍቁኝና እደውልላቸውና ከዛ አንቺ በቃ ሰው አይናፍቅሽም፣ አትደውይልንም፣ ሰው አትጠይቂንም ይሉኝና ከዛ በላይ በዛ የተነሳ በቃ እርቃቸዋለሁ። በዛው እንግዲያውማ በቃ ታልጠየቅኳቸው እናንተ ጠይቁኝ ይቅርብኝ በቃ። ስለዚህ እኔ የምናፍቁኝን እናንተ ታናፍቃችሁኝ ስደውልላችሁ ለምን ትወቅሱኛላችሁ እልና በዛው እተዋቸዋለሁ ማለት ነው።
በቃ ይሄ እኮ ግልጽ ነው። የዛሩ መንፈስ ከእነሱ ጋር ሄዶ የሆነ ነገር በቃ አንቺ ናፍቆሽ በደንብ ለማውራት ስትይ እነሱ ጋር ሆኖ ይከልፍሻል። በተለይ የምትሰግጅ የምትጸልይ ከሆነ ይከልፍሻል፣ የሆነ ነገር ይልሻል። ከዛ በኋላ አንቺ ይህ ብለሽ ከማውራት ዘለሽ ከማውራት አልፈሽ አኩርፈሽ ትመለሻለሽ። ሳታወሪያቸው ልታወሪያቸው የፈለግሽውን በደስታ ልታወሪያቸው ደውለሽ ከዛ የሆነ ነገር ሲሉሽ ከዛ ከጅምሩ በቃ ትተይዋለሽ። የምታወሪውን ትተይና ስልክ ትዘግኛ ቁጭ። ይሄኔ ተጠቀመ እሱ ወይም አንቺ እየጸለይሽ በጸለይሽበት አንደበት እያወራሽ ከሆነ ይከልፍሻል። ገና ከመጀመሪያው እዚሁ እየጸለያችሁ እየሰገዳችሁ ስታወሩ ቤተሰብን ገና ስትጀምሩ ወሬው ስለማይመቸው የዛሩ መንፈስ ከውስጥ ያደፈጠው መንፈስ የሆነ ተንኮል ይጠነስሳል። ብዙ ልታወሩ አስባችሁ የሆነ ተንኮል ይጠነስስና እነሱ ጋር አድሮ ይናገራችኋል። ከዛ ያስቀይማችኋል። አስቀይሟችሁ ከዛ ብዙ ልታወሩ ትነጋገሩ ያስባችሁ ተጣልታችሁ ሳታወሩ በቃ ብላችሁ ድርግም ታደርጉና ስልኩን እንደው አላወራም ከዚህ በኋላ ብላችሁ ተመቸው፣ እሱ ይመቸዋል። ምክንያቱም እሱ ስታወሩ ቤተሰብን አይመቸውም፣ ምቾት አይሰጠውም። እነሱ ጋር እናንተ ጋር የሚወጣው የሆነ ቃል አለ። በጸለያችሁበት አንደበት ስታወሩት አይመቸውም፣ ደስ አይለውም። በፊት ከቤተሰብ ሰላም ሆናችሁ የምታወሩት ጾም፣ ጸሎት፣ ስግደት ከጀመራችሁ በኋላ ስታወሯባቸው አይቀየሩባችሁም ቤተሰቦቻችሁ? ስታወሯቸው ማለት ንግግራቸው አይቀየሩባቸውም? ፊት ፈገግ ሳቅ እያለ ቤተሰብ በተለይ የዛር መንፈስ እናት ላይ የደፈጠው እናታችሁን ስታወሯት እንዴት ነው? በጣም አትቀያየርባቸውም? በጣም ትነጫነጭባቸዋለች። የሆነ በቃ ማለት እኮ እሷ እኮ ወዳ አይደለም እነሷ ውስጥ ያለው መንፈስ በዚህ ልክ ይነጫነጭባቸዋል። አባት ላይም ያለው ስታወሩት ደስ አይለውም። በቃ ረጋ ብላችሁ አባዬ ምናምን ጸባይ እኮ ቀይራችኋል እኮ የተሻለ ሰው ሆናችሁ ቀርባችኋቸው፣ ግን እናንተ መንፈስ እናንተ የምትጸልዩበት መንፈስ እና እነሱ የምታወሩበት መንፈስ ስለሚለያይ ደስ አይላቸውም፣ ይነጫነጭባቸዋል። የሆነ ነገር አንስቶ በቃ አንቺ እንደውም ምናምን ብሎ ትዘጋላችሁ፣ ትዘጋግታችሁ ትጠፋላችሁ። መንፈሱ አስጎፋችሁ ማለት ነው። እናንተ በቃ እንደዚህ አሉ ብላችሁ ከእነሱ ነው ይመስላችኋል፣ ግን እነሱ ውስጥ ያደፈጠው መንፈስ ተንኮል ስለሆነ ስለዚህ እሱ መንፈስ ነው። ቤተሰቦች ላይ ያደረግ እንደዚህ የምታደርግ ጓደኞችን በዙሪያ ካሉ ይሄን ይሄን የምታደርግ እንደዚህ ጸባይን የምትቀያየር የምትለዋውጥ ከውስጥ ያደፈጥከው ብለሽ መንፈሱን ቀጥቅጪው። እሺ፣ የእሱ ስራ ነው።
ቃሎት ያሰማልን መድኃኒዓለም የአገልግሎት ዘመንክን ይባርክልህ፣ ጸጋውን ያብዛልህ። ቸሩ መድኃኒዓለም በቤቱ ያጽና። መድኃኒዓለም የአገልግሎት ዘመንክን ያርዝምልህ። አመሰግናለሁ። መድኃኒዓለም ይባርክህ።
አሜን አሜን አሜን። መልካም። እሺ፣ ሌላ ቁጥር 4 ይመስለኛል። ቁጥር 4። እሺ፣ ቁጥር 4 የለም።
ወንድሜ ከሌሉ ተቀበለኝ። ልቤን ደግሜ ስለማላገኘት ነው ብዙ ጊዜ አይመቸኝም።
እሺ።
እሺ፣ እኔ ብዙ ጊዜ ጥያቄ ልጠይቅ መጣና እቀርብና ወይ ደግሞ ስጽፍ ቁጥር አይደርሰኝም።
እኔ ልጠይቅ ወንድሜ።
የኔ አይሰማም እንዴ?
ይሰማል አለምዬ።
እሺ አባቴ ልጠይቅ
ከፍ አድርገሽ ከፍ አድርጊ ድምፅሽን። እሺ።
እሺ፣ ልጠይቅ ስቀርብ የምጠይቀው ነገር ይጠፋብኛል። በቃ ይዤ የምመጣው ነገር ይጠፋብኛል። አይሰማም?
አሁን ይሰማል አለምዬ።
ሰማዕት አደረግሽ አውልቂው።
እሺ፣ አሁን ይሰማል?
ይሰማል አለምዬ።
እሺ፣ ልጠይቅ ስቀርብ ብዙ ጥያቄ አዘጋጅና ልጠይቅ ስቀርብ ልቀርብ ስመጣ ይጠፋብኛል። በቃ ያዘጋጀሁት ነገር ሁሉ ከህሊናዬም ይጠፋል። ስቀርብ ራሱ ውስጤ ይንቀጠቀጣል። ሁለተኛ ደግሞ አንተም ሆንክ ወንድሜ ወልደ አማኑኤል ስታስተምሩ ልቤ በጣም ነው የሚወጋኝ፣ ሆዴ በጣም ይነፋኛል፣ ጀርባ ይለጠጣል እና በጣም አምጬ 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 ፕሮግራሙ ሲያልቅ በጣም ልብሴ ላይ በጣም ብዙ ፈሳሾች ነው የማገኘው። በጣም በቃ እና ግራ ይገባኛል። ራሴን ስጸልይ ማህበሩ ላይ የተለያዩ መንፈሳዊ ነገሮች ሲካሄዱ እኔ በጭንቀት ነው የማዳምጠው። እና ደግሞ አሁን አንተ ትምህርት ከጀመርክ በኋላ ራሱ በዚህ ሰዓት እጄን ቆርጦኛል እና ሁሌም በሆነ ምክንያት ደም ይፈሳል ቤት ውስጥ ማለት ነው። ሁሌም በሆነ ምክንያት ደም ይፈሳል።
እሺ፣ በስላሴ ስም በመልአኩ በቅዱስ ሚካኤል በመልአኩ በቅዱስ ገብርኤል ስም ልጅቷ ያደፈጥክ የዛር መንፈስ አተ ዛር ቡዳ ዓይነ ጥላ መተት በመልአኩ በቅዱስ ሚካኤል ስም ሆዷን የምትነፋት አእምሯ ላይ የተቀመጥክ እየሰማ ነው። በስላሴ ስም ራስን አጋልጥ። በመልአኩ በቅዱስ ሚካኤል ስም በአብ በወልድ በመንፈስ ቅዱስ ስም በቅድስት ድንግል ማርያም ስም አተ መተት መተት በስላሴ ስም በቅዱስ ሚካኤል ስም ራስን አጋልጥ። ተርቦል የቤተሰብ ዛር እሺ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ቢጸ ሱራፌል ዘእምሩ ሳርውስ ወዘእምልዑል አሉል ጊዜ ጸዋይከ ቅረበኒ በምሕረት ወሳል ሳልነ ቅዱስ ሚካኤል ቅድመ መንበር ለልዑል። አተ ያደፈጥክ ወደ ነስካት አእምሯ ላይ የተቀመጥክ የቤተሰብ ዛር እየሰማ ነው። በስላሴ ስም ታዘዝ። አእምሯ ላይ የቀመጥክ ወዷን የምትነፋት የቤተሰብ ዛር መተት ደብተራ የጠንቋይ መተት በቅዱስ ሚካኤል በቅዱስ ገብርኤል ስም ታዘዝ። እ እግዚአብሔር ይመስገን። መልካም ይሰማሻል? የታለሜ ይሰማሻል?
ይሰማኛል።
እ
ይሰማኛል። ወንድሜ ይኸውልህ ያስመጠኝ ጀመር አሁን።
ድምፅሽ አይሰማም ታለሜ። አንተም ከሆንክ ስርዓት ያዝ። እየሰማ ነው አይደለ? አይሰማም ድምፅሽ?
እኔ ድምፅህ ይሰማኛል፣ ግን በጣም እያስጨነቀኝ ነው።
እሺ፣ በመልአኩ በቅዱስ ሚካኤል ስም አንተ ሆዷን የያዝካት አእምሮ ላይ የተቀመጥክ የዛር መንፈስ በቅዱስ ሚካኤል ስም ታዘዝ። በመልአኩ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም አንሳ ኃይልከ ሆነ አዳነ ቅዱስ ሚካኤል ረዳነ በጸሎትከ ተማጽነነ አርዌ ጉጉይ ኢይማነ ወይም ሲጠነ እምነ ገነቱ ዘይዶል አዳም አቡነ ቅዱስ ሚካኤል ሳሰፊን ይወርድብህ። ይሄ ነው አይደለ? የቤተሰብ ዛር፣ የቤተሰብ ዛር፣ የሚስጥር መተት በኃያሉ በቸሩ መድኃኔዓለም ስም ራስን አጋልጥ። ቶሎ በል። እነማን ናችሁ? በቅዱስ ገብርኤል ስም ሰላም ለከ ገብርኤል ሊቅ ነበልባል እሳት ውስጥ ቀደስኩ መስዋዕት ወለመልከ ጼዴቅ ከመ ትባርክ በመስቀል ዘወርቅ ገብርኤል ገብርኤል ማእከል ተዋናይት በጽድቅ ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ። እየሰማ ነው አይደለ? እሺ፣ ልቧ መልሰት ወደ ራሱ። ይሄ አልተቀጠቀጠ ያልተነካ ልቧ መልሰት ወደ ተፍች።
በስመ አብ ወወልድ ወመንፈስ ቅዱስ። አይ እንዲሁ ነው የሚያስጨንቀኝ። አንዳንዴ ራሱ ያወራኛል፣ ሁሉንም ያሉትን መናፍስቶች ይነግረኛል። ግን እኔ መልሼ እቀጠቅጣለሁኝ። ያው እንግዲህ ምናልባት በሚጠበቀው መልኩ አልሄድኩም። ግን አንድ ትልቁ ጥያቄ ደግሞ መሰለክ በቤተሰብ በኩል እኔ አመት ከ3 ወር ሆኖኛል ከሀገር ከወጣሁ። ቤተሰቤን ማንንም አናግሬ አላውቅም። ማንንም ከቤተሰቦቼ እንዳለ ተለያይቻለሁኝ። እኔ ከመምጣቴ በፊት አባቴ ቦታ በእኔ ስም አድርጎ ሸጬ ቤት እየሰራሁለት እያለ ወንድሜ 200,000 ብር ተበድሮኝ የአባቴን ብር መልስልሻለሁ ብሎ ወንድሜ ካደኝ እና በዛ ምክንያት ነው እኔ ከሀገር ተደብቄ ነው የወጣሁት እና እስካሁን ቤተሰቦቼን አባቴን አንድ ቀን ነው ድምፁን የሰማሁት እና በጣም ተደብቄ እያለቀስኩ ነው ድምፁን የሰማሁት። ላላናግረው ውስጤ እየተንቀጠቀጠ ነው ስልክ የዘጋሁት እና አመት ከ3 ወር ሆኖኛል። እኔ ደግሞ ያንን ብር እንዳልከፍል ባለትዳር ነኝ፣ ባለቤቴ ፍቃድ አልሰጠኝም እና ምን ማድረግ አለብኝ? ሁልጊዜ ጸጸት ነው ውስጤ እየጎዳኝ ያለው። በቃ ሁልጊዜ ምንም ብጸልይም ብሰግድም ምንም ባደርግ
ማለት የምንም ብር ነው?
ቤት የሆነ ቦታ ነበር በእኔ ስም የአባቴ። አባቴ መጀመሪያ ለወንድሜ የሰጠውና ከዛ ከወንድሜ ጋር ስላልተስማሙ ወንድሜ ለአባቴ በቃ ቦታውን አልፈልግም ብሎ ይመልሳል ወንድሜ እና በእኔ ስም ነበር የተደረገው። ከዛ አባቴ
ቦታ ነው በአንቺ ስም የተደረገው?
ቦታው። ከዛ ያንን ቦታ ከወንድሜ ጋር ተስማምተን ሸጥንና ለ father የሆነ የሚከራይ ቤት ምናምን ልንሰራለት ወሰን። ለካ እኔ ያላወኩም ወንድሜ ብሩን በጎን ለመውሰድ ፈልጎ ነው። እኔ ምንም አልገባኝም። ቦታው ይሸጥ ሲለኝ ያው ለአባቴ ነው ብዬ ነው ሄጄ ተሸጬ ብሩን በእኔ ስም ነበረ 200፣ እሱ ደግሞ አጋጣሚ ባንክ ቤት ብር ተበድሮ 200,000 ብር ቀርቶበት በጣም ተቸግሮ ነበር እና በቃ ቦታ ሽጬ እሰጥሻለሁ ሲለኝ የወንድሜን ችግር በማየት መንግስት ቤቱን እንዳይሸጥበት ብዬ አንስቼ የሰጠሁት ያንን ብር። ከዛ ያንን ብር ሰጥቼው መጨረሻ ላይ ቤት አስጀምሬ ቤቱ ወደ ማለቁ መካከል ላይ ሲደርስ ብሩ ሲያልቅ እኔ ጋ ያለው ብሩን ስጠኝ ስለው ወንድሜ ካደኝ። አልሰጥሽም አለኝ። ብሩን አልሰጥሽም አለኝ። ለአባቴም አልነገርኩትም። በጣም ተቸግሬ በጣም በቃ የማይሆን ውሳኔ ድረስ እስከ መወሰን ደርሼ መጨረሻ ላይ በመሀል በቃ ባገኘሁት አጋጣሚ ከሀገር ወጣሁኝ እኔ። ምክንያቱም ለአባቴ መንገር አልችልም፣ በጣም ከባድ ነው። ከሁለት እናት ነው የምንወለደው። እናቴ ሞታለች የኔ አሁን ያለችው የእንጀራ እናቴ ነች። ከኔ በታች አራት ልጆች አሉ። እንደ አጠቃላይ 12 ምናምን ነን። ግን ከማንም ጋር አሁን በዛ ምክንያትም ብቻ ሳይሆን በቀደም ዕለት ሰግጄም ብዬ የቤተሰብ በትንና የአይምሮ መተት እንዳለ ነገረኝ። ይነግረኛል። ብዙ ብዙ መናፍስት እንዳሉ በላይ ላይ ይነግረኛል። ግን ከምን ችግር እንደሆነ አላውቅም። ያው አንተንም ማግኘት አልቻልኩም። ሁለተኛ ደግሞ እንዲቀጥቅጬ ይቀለኛል። ብዙ ጊዜ ጠርቼ ቀጥቅጬ ብዬ አስሬ እንትን ስል ይቀለኛል። ግን እንደዚህ አይነት ችግሮች እንዴት ነው መወጣት የምችለው? አሁን ወደ ሀገር ራሱ ለመግባት በጣም ውስጤ ገና ወደፊት እየፈራ ነው። ከቤተሰቤ ጋር ከአንድም ሰው ጋር ገና ሊያወሩኝ ሲሉ ራሱ ነፍሴና ስጋዬ ነው የሚላቀቀው። እና ቤተሰቦቼ እንዳለ ጸበኞች ናቸው። አንድ ልጅ ከቤተሰብ ጋር የሚስማማና የሚነጋገር የለም። ሁሉም ራሱ ወክሎ ወክሎ ወጥቶ ሁሉም ተራርቋል። እና ወንድሜ በዚህ ምን ትመክረኛለህ? እኔስ እንዴት ወደ ሀገር እመለሳለሁ? እንዴት የአባቴንስ አይና ያለው እንዳልከፍል እኔ ስደት ላይ ነኝ ያለሁት፣ ትዳር አለኝ፣ ልጅ አለኝ። እንዴት ነው የማደርገው? በጣም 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 ትልቅ ችግር ውስጥ ነው ያለሁት እና ምን ትመክረኛለህ? ምን ይመስለኛል በዚህ አይነት ችግሮች ውስጥም በጣም መንፈሱ የተደበቀ ነው የሚመስለኝ እኔ ራሱ ሳስበው።
እሺ ሰላም መልካም። የመጀመሪያው ነገር አንቺ መንፈሱ እንዲያዝ፣ አሁን ብዙዎቻችን መንፈሱ እንዲያዝ የምናደርጋቸው ጥረቶች ላይ ትኩረት የምንሰጠው ላይ እግዚአብሔር ፍቅር ነው የሚለው ላይ ትኩረት ነው። አሁን ማለት እግዚአብሔር የከፈለንን ዋጋ እንዳልኳችሁ መድረሻችን ምን ሊሆን ይገባል ነው። ስጋዊ ነገር ብቻ ተገድበን የምንጸልይ ወይም የምንሰግድ መንፈሱ እንዲያዝ ትኩረት አድርጋችሁ የምትሰግዱ የምትጸልዩ ከሆነ አዙሪት ነው የሚሆንባችሁ። አምልኳችሁ አዙሪት ነው የሚሆንባችሁ። በተለያየ መንገድ አምልኳችሁ አዙሪት ነው የሚሆንባችሁ። ለምን ካላችሁ ምክንያቱም አሁን መንፈሱ የሚያዘውና የሚቀጠቀጠው ምን ሲያደርግ ነው ወይም የሚሸኘው የምትሉ ከሆነ ዘላለማዊ ሕይወትን ተስፋ አድርገን ክርስቶስ የከፈለልንን በፍቅር ፍቅር የሌለው እግዚአብሔርን አያውቅም። ይሄ የመጀመሪያ ባህሪያችንን እናስተካክል። ባህሪያችንን፣ አካሄዳችን ወይም አመለካከታችን በስጋዊ ጎደሏችን እንደ መምጫ ይሁኑንና እንደ መስገጃ እንደ መጸለያ ግን አሁን መንፈሱ ይያዝልኛል ብለን 1000 እሰግዳለሁ በ1000 ውስጥ መንፈሱ መጮህ አለበት እያልን ስንል ተስፋ ነው የሚያስቆርጠን። የሚገርማችሁ ነገር እያዛለሁ እያዛለሁ እያለ አይያዝም፣ ጭራሽ አይያዝም። ማለት ምልክት ይሰጣል፣ የሆነ ነገር ሊያደርግላችሁ ይችላል፣ ግን ከእናንተ ከህይወታችሁ ለቆ አይወጣም። ይሄ ዝም ብሎ ትርኪ ምርኪው ሊጋለጥ ይችላል። ትርኪ ምርኪው፣ ዛሩ፣ አይነ ጥላው። ሌሎች ግን በጣም ደንበኛ ደንበኛ የሆኑት አይጋለጡም። እነዛ ደግሞ ሰራዊት ይስባሉ። ግን አካሄዳችን አቅጣጫችንን እንቀይር። አሁን ስንሰግድ ስንጸልይ ውስጥ ያለ ነገር እንዲጋለጥን ብቻ ሳይሆን ለክርስቶስ ፍቅር ብለን እንንበርከክ፣ በፍቅሩ እንንበርከክ። እስኪ ስላደረገልን ዋጋ ስለከፈለልን ሰዓታትና ጊዜያትን ስለሚያፈራርቅልን እሱን ተስፋ አድርገን እንስገድ፣ እንጸልይ። ጽድቁንና መንግስቱን ፈልጉ እንጂ ሌላ ሁሉ ይጨመርላችኋል አለ። አሁን ጽድቁን ፍለጋ ላይ አይደላችሁም። የሚጨመር ነገር የምታገኙ ጽድቁንና መንግስቱን ስትፈልጉ ነው የሚጨመር ነገር የምታገኙት። አሁን የሚጎድል ነገርም ተስፋ የሚያስቆርጥም ነገር ይገጥማችኋል ወደፊት። ጾም፣ ጸሎት፣ ስግደት ከጀመርኩ አምልኮ 4 ዓመት ሆነኝ፣ ግን ምንም ለውጥ የለም። ይሄ የብዙዎቻችሁ ጥያቄ ሊሆን ይችላል። ግን በዚህ ውስጥ ላይ በእነዚያ አመታቶች ውስጥ ላይ እየሰገዳችሁ የነበረ ምን ተስፋ አድርጋችሁ ነበር? መናፍስት እንዲጋለጥላችሁ ነው። አሁን ግን ደከመኝ፣ መናፍስት ስላልተጋለጠ ደከማችሁ።
ለበሽ አዙሪና ልበሽ ሂጂና ቀይሪ፣ ጉርፋ ግቢና።
መናፍስቶቹ ስላልተያዙ አዎ ደከመን፣ አሁንስ በቃኝ፣ በቃ ደከመኝ፣ በቃ አካሄዳችሁ መነሻችሁ ትኩረት የሰጣችሁት መናፍስት ላይ ብቻ ስለሆነ በቃ እኔማ እኮ መስገድ መጸለይ 6 ዓመቴ፣ 4 ዓመቴ፣ 5 ዓመቴ ግን ምንም ጠብ ያሌለ ያው አሁን በቃ ደከመኝ ሰለቸኝ። አያችሁ ተስፋችሁ እዚህ ጊዜያዊ ምድራዊ ላይ ሲሆን ብቻ መንፈሱ አይያዝም። እናንተ ትደክማላችሁ። እሱ ነገ ዛሬ ሲያዛለሁ፣ እሺ ዛሬ ይጮሃል፣ ዛሬ ሲሰግድ ይጋለጣል፣ ስቀጠቅጥ ትኩረት እሱ አታስቡት፣ በቃ አታስቡት። ምልክት ሰጥቷችሁ ፍንጭ እየሰጣችሁ ይጠፋባችኋል። ፍንጭ ሰጥቷችሁ መኖሩን አሳውቋችሁ ይጠፋባችኋል። አካሄዳችሁን እስካልቀየራችሁ ነው። አንዳንድ ጊዜ እግዚአብሔርም ዝም ይላችኋል። እንደዚህ ስትጓዙ ለምን አቅጣጫችሁን እስከቀይሩ ድረስ ዝም ይላችኋል። መልስ የለውም። ምክንያቱም እግዚአብሔር የሚፈልገው ቸሩ መድኃኔዓለም በዚህ ልክ ስላልሆነ እኛ እንድንሆንለት የነፍስ ድነት እንጂ የስጋ ድነት አለም። ትኩረት አድርገን መስራት ያለብን ወይ መጸለይ ያለብን ነፍስ ድህነት ላይ ጽድቁና መንግስቱን መፈለጉ ላይ፣ ምክንያቱም በዛ ውስጥ ነው የሚጨመር ያለ። ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋል። ነገር ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ ነው የሚላል። መጀመሪያ ራሳችን ባህሪያችን አላስተካከልም። ለመናፍስቱ ምቹ ነን። ይኸውላችሁ ተነጫናጩ ናችሁ የምትሰግዱ ከሆነ፣ ውሸታም ሆናችሁ የምትሰግዱ ከሆነ፣ ቁጠኛ፣ ግልፍተኛ፣ ነገረኛ ሆናችሁ የምትሰግዱ ከሆነ መንፈሱ ግብር እያገኘ እኮ ነው። እያለቀሳችሁ የምትሰግዱ ማለት አሁን የመንፈሱ የቤተሰብ ዛር ለምሳሌ በባህሪው ማስለቀስ፣ ማስተከስ፣ ተስፋ ማስቆረጥ፣ ማሰደብ፣ ውሸታም ያደርጋል። ውሸታም ያደርጋል። ይሄንን ባህሪ ይዛችሁ ትዕቢተኛ፣ ግልፍተኛ ሆናችሁ ብትሰግዱ መንፈሱ አይያዝም። ምክንያቱም በባህሪያችሁ ምን ያገኛል? ግብር ያገኛል። ልክ ሰግዳችሁ ጸለያችሁ ካበቃችሁ በኋላ የምታወሩት ወሬ ውሸት፣ ሐሜት፣ ክፋት ከሆነ እነዚህ በባህሪያችሁ ካላችሁባችሁ ለመንፈሱ ምቹ የማይሆን የሚሆን ባህሪ ካለባችሁ በቃ መንፈሱ በአንድም በሌላም already ግብሩን እያገኘ ስለዚህ እንዴት ይጋለጣል? እየጠገበ እኮ ነው። አስርባችሁት በጸሎት እንደገና ታጠግቡታላችሁ ማለት ነው። ስትሳደቡ እሱ ግብሩን ያገኛል፣ ይጠግባል። ልክ እናንተ ምግብ በልታችሁ እንደምትጠግቡ ሁሉ እሱ እርካታ የሚያገኘው እናንተ ስታለቅሱ፣ ስትጨነቁ፣ ተስፋ ስትቆርጡ እሱ ግብሩን ያገኛል። ታዲያ ባህሪያችሁን አስተካክሉ መጀመሪያ መንፈሱን እያዝ አሁን የታለም ይሄን ሁላ እያደረገ እየሰራ ያለው በአንድም በሌላም ያ በቤተሰብ በኩል የተደረገውም ቤተሰብ በትን የተባለው መተት ነው። አንቺ ውስጥም እየሰራ ያለው መናፍስቶቹ ናቸው። ይሄን ግን መናፍስቶቹ ለምን አልተጋለጡም የሚለው የመጀመሪያ ባህሪሽን እስኪ ተመልከች፣ ባህሪያችሁን ተመልከቱ። ሁላችሁም ለእግዚአብሔር ምቹ ያልሆነ ባህሪ ውስጥ ለመንፈሱ ምቹ የሆነ ባህሪ አለኝ፣ አካሄዴስ በምን መንገድ ነው ብላችሁ እዩት እስቲ እዩትና ማለት ወደ መንፈሳዊ ሕይወት የመጣችሁበት መንገድ እና ልኬታ ጉዟችሁ በምን ያክል ደረጃ ነው? በእውነቱ ማለት ነው። ስጋዊ ላይ ትኩረት ያደረገ ነው መንፈስ።
አዎ ወንድሜ አይ ልክ ነህ። እኔም ራሴን የምፈራቸው ብዙ ነገሮች አሉ። ለምሳሌ በህይወቴ መዋሸት አልፈልግም፣ ግን ዋሽቼ ነው ራሴን የማገኘው። እያወቅኩት እዚህ ጋር አስተካክዬው እዛ ጋር ስሄድ ዋሽቼ ነው ራሴን የማገኘው። ከዋሸው በኋላ ነው ለምንድን ነው የዋሸሁት፣ ምን እየሰራው ነው ብዬ ከራሴ ጋር እመጣለሁ። እና ብዙ ጊዜ ይህን ነገር አውጥቼ አውርጄው ምንም ልለወጥበት ያልቻልኩት ጉዳይ ነው። ራሴ ዋሽቼ አገኘዋለሁ።
መልካም መልካም። ይሄ እንግዲህ በጣም
የሆነ ነገር ደግሞ ፈልጌ ፈልጌ የሆነ ነገር ራሴ ወስጄ እንደ ሌባ ደብቂው ይለኛል ውስጤ። ደብቂው፣ ሸሽጊው፣ የሆነ የመደበቅ አይነት የሆነ ሰውን
አዎ በቃ ግልጽ ነው። በቃ ገብቶኛል።
እንደዚህ አይነት እንትኖች ድርጊቶች አሉ ላይ ግልጽ ነው አውቀዋለሁኝ። ግን እነዛን ነገሮች ለመተው ደግሞ በጣም ከራሴ ጋር እየታገልኩኝ ነው። በዚሁ አያይዤ አንድ ጥያቄ ልጠይቅህና ልውጣ። ሁልጊዜም እባብ
ተሳትረና
እባብ በህልሜም በእውኔም ነው የማየው እና እግዚአብሔር ይመስገን የዛሬ ስንት ወር ላይ በሱባኤ ከሆዴ ወጥቶልኛል ራሱ እባቡ ማለት ነው። ግን እንደዛም ሆኖ አሁንም ቤተሰቦቼ ግድግዳ ላይ ወላ ሰማይ ላይ ሳይቀር ከትላንት ወዲያ ራሱ በቃ እኔን ለመንደፍ መጥቶ ጭንቅላቱን ማንሳት አቅቶት ትቼው ሮጬ ወጥቻለሁ። እና ሽንት ቤት ስገባ ሽንት ቤት በአካል አየዋለሁ፣ በህልሜ አየዋለሁ፣ ከኔም ውስጥ ወጥቷል። ይሄ ነገር በጣም በቃ በህይወቴ ውስጥ እና still ከኔ ጋር የሚያወሩ ሰዎች እንደው እንዲህ ስገዱ፣ ጹሙ፣ ጸልዩ ያልኳቸው ሰዎች የመጀመሪያ ሱባኤ ካዩ እባብ ነው እንዳዩ የሚነግሩኝ። እና ይሄን አለ በዚሁ ልንገርህና እንድታስረዳኝ ብዬ ነው።
እሺ መልካም ታለም። የመጀመሪያው ነገር ይኸውልሽ ለመንፈሱ ምቹ የሆነ ባህሪ መንፈሱ እንደ ግብር አንቺ ጋር እየወሰደ ያለ እንድትሰርቂና እንድትሰርቂ ይገፋፋሻል፣ እንድትዋሽ እያደረግሻል። ስለዚህ በአንድም በሌላም ይሄ መንፈስ አንቺ ውስጥ ግብር አስቀምጧል። በቃ ባጭሩ አንቺ ውስጥ አንድ አለመጋለጥ አንዱ ምክንያት የሚሆነው ይሄ በባህሪሽ ውስጥ የዲያብሎስ ግብር የሆነ ነገር ካላስቀረሽ ያ መንፈስ አሁንም ግብር እያገኘ ነው። አንቺ ትሰግጃለሽ፣ ትጸልያለሽ፣ እሱ ግን ግብር እያገኘ ነው። ስለዚህ በምትችይው አጋጣሚ ይሄን ለማቆም መጀመሪያ መጸለይ፣ እግዚአብሔር መማፀን፣ እግዚአብሔር ሆይ ይሄ ከዚህ ነገር አድነኝ ብለሽ አንቺ በምትችይው ነገር እንደዛ አይነት ለምሳሌ የሆነ ነገር ስታገኝ ሊሰርቅሽ ማማተብ መቻል ማለት ነው። ማለትሽ እግዚአብሔር ይገስጽ መቀበል አይደለም፣ ማማተብ መቻል፣ እግዚአብሔር ሆይ ብለሽ እግዚአብሔርን መማፀን። ስለዚህ ሌሎቻችሁ ልትመለከቱ የሚገባ ነገር መንፈሱ ምን ያክል ውስጣችን ጋር ባህሪ አላስቀመጠም ወይ፣ የእሱ የሆነ ግብር አላስቀመጠም ወይ፣ አለ ወይ? ቁጡነት፣ ግልፍተኝነት፣ ውሸታ፣ መዋሸት። አንዳንድ ሰው ውሸትን እንደቀላል አድርጎ ያየዋል። በእውነቱ ውሸት ከባድ ነገር እኮ ነው። የሐሰት የሐሰት አባት የተባለውም ዲያብሎስ ስለዚህ ነው። ስለዚህ ያንን ነገር ማየት ያስፈልገናል። እሱን ነገር ስናየው ነው፣ እሱን ነገር አይተን ማስተካከል ስንጀምር ነው ነገሮቹ መስተካከል የሚጀምሩት፣ የእግዚአብሔር ድንቅ ስራ በህይወታችን ማየት የሚጀምረው። እሱን ነገር እስካላስተካከልን ድረስ ከህይወታችን አይርቅም ማለት ነው። ያ መንፈስ ተስፋ ያስቆርጠናል፣ ግብሩን እያገኘ ስለሆነ። ሌላኛው ሁለተኛው ነገር እባብ እንግዲህ ባጭሩ ሰይጣን ነው። እባብ ማለት ሰይጣን ነው በአንድም በሌላ ላይ። ስለዚህ ያ መንፈስ የሚያሯሩጥሽ ወይም በተለያየ ውስጥሽ ጋር ያደፈጠው ወይም የገባ በተለያየ መንፈስ ያ የገባ መንፈስ ነው ይሄን ነገር የሚያደርግሽ ወይም እንድታዩ የሚያደርግ በቤተሰቦችሽ ውስጥ ያ መንፈስ እንዳለ ማሳያ ነው። ሰይጣኑ አጋንንቱ በአንድም በመተትም ሆነ በምንም መጣ በቤተሰቦቻችሁና በቤተሰቦችሽ ውስጥ ማየትሽ በዙሪያችሁ በአንቺም ብቻ ሳይሆን በቤተሰቦችሽ መኖሩ ነው። ስለዚህ ያን ያ እባብ በአንድም በሌላም በተለያየ አጋጣሚ ከአንቺ ተነስቶ ወይም ስትመክሪ ወይም ሌሎች ጓደኞች ጋር እየሄደ የሚታየው ከአንቺ ተነስቶ የሄደ እነሱ የሆነ ነገር ህልም ሲያዩ እነሱ ጋር እንዳለ ነው። አንቺ ተነስቶ ስትመክሪ ወይም ስትይ እነሱ ወደ እነሱ እየሄደ ወይም ስለሆነ ነው። ስለዚህ ወደ እነሱ ወደ ሌላ እንዳትሄድ፣ ከሌላ ወደ ሌላ እንዳትሄድ፣ ወደ ጓደኞች ወደምመክራቸው ተነስተህ ሄደህ እንዳትረብሽ ምንም እንዳታደርጋቸው እያልሽ መቀጥቀጥ ወደ ቤተሰቦች ወደ ጓደኞችሽ እንዳይሄድ ማለት ነው። ስለዚህ በቤተሰቦችሽም ዙሪያ ያደፈጠ ወይም የተደረገ የመጣ ክፉ መንፈስ እባብ ስላለ እባብ አለ። ስለዚህ እሱን መቀጥቀጥና መበርታት፣ መጀመሪያ ራስሽን ባህሪሽን ማስተካከል፣ ለእግዚአብሔር ምቹ የሆነ ባህሪ መያዝ፣ ለሰይጣን ምቹ የሆነን ባህሪ ደግሞ ከህይወትሽ ማስወገድና መበርታት። ሲቀጥል ደግሞ ቤተሰቦችሽን በጸሎትሽ ማሰብ፣ ቤተሰቦችሽን ውስጥ አድሮ እንደዛ የሚያደርጋቸው ህይወታቸውን፣ አመለካከታቸውን፣ ጸባያቸውን እንዳይስማሙ ያደረገው መንፈስ ራሱ ስለሆነ አንቺ በምትችይው አጋጣሚ በጸሎትሽ እጅሽ ላይ ስም ክርስትናቸው ስማቸውን እየጻፍሽ ማሰብ መቻል።
يعني وترجعوا وتروحوا كذا ولا
ስለዚህ በዛ ልክ መበርታት እና ያለበት ለማጥራት እንወዳለን።
300 يعني.
እሺ መልካም።
آه لا لا مو كثير.
ስለነበረን ሰዓት የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። ያስተማረን የመከረን አባቶቻችን አምላክ የድንግል ማርያም ልጅ በድጋሚ ስሙ የከበረና የተመሰገነ ይሁንልን።
لا لا 30 مو كثير وترشلها وترجعها عادي.
አነሳስቶ ላስጀመረ አስጀምሮ ላስፈጸመን አባቶቻችን አምላክ ለቅድስት ድንግል ማርያም ልጅ ክብርና ምስጋና ይግባው።
دخلها
ዝማሬያችንን ሳይሆን ፍጻሜያችንን የአባቶቻችን አምላክ የድንግል ማርያም ልጅ ያሳምርልን።
هذا عادي تنحب لها.
አሜን አሜን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የአባቶቻችን አምላክ የቅድስት ድንግል ማርያም እኛም በአንዲት ሃይማኖታችን ጸንተን ዛሬ ተቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፍቃድ ይሆንልን።
عرفتي يፈልጣ
አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ስምዒ
የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ዓበያ ክስተኽብሮ ዓበያ ክስተኽብሮ ተኻደኒ ላማ ከዓ ጥዑይ ግበርዋ። ዝሕክምና ዝሕክምና በዓልቲ ጀራሲ ኮይኑ ይፈልጦ እየ ብጣዕሚ ፅርግያ ሰይሮም ዓበያ።
እመቤታችን ቅድስት ድንግል ማርያም መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።